አብሮ አደጌ ሎዛና ዳግም፣ ዳግማዊ ነው ሙሉ ስሙ፣ ሊጋቡ ሽር ጉድ ሲባል ለሁለቱም የቅርብ ጓደኛ ስለነበርኩ አብሬ ላይ ታች ማለት ጀመርኩ። ከዳግም ጋር ከሁለተኛ ደረጃ ትምህርት ቤት ጀምሮ ጓደኞች ነን። በመሃል አቋርጦ ቤተሰቦቹ ጋር አውሮፓ ሄደ እንጂ ዩኒቨርሲቲ የገባነውም አብረን ነበር። ታዲያ ስንት ዓመት ሙሉ እዚህ አጠገብ የሆኑ ያልነገረኝን አውሮፓን በረገጠ በወሩ በጻፈው ደብዳቤ ከሎዛ ጋር relationship ጀምረናል አለኝ። እስቲ ምን አስደብቃቸው? እሱስ እሺ፣ የእሷ መደበቅ ምን ይባላል? ጭራሽ በኋላ ስሰማ የፍቅር ግንኙነት ከጀመሩ 2 ዓመት አልፏቸው ነበር። ዳግም ስንትና ስንት ጊዜ አበሳጭቶኝ ይሄ ከርፋፋ ብጉራም ብዬ ለሎዛ ምቼላታለሁ። የአውሮፓ ኑሮ እንዲህ የተወለወለ መስተዋት ሳያስመስለው በፊት ያኔ እንደ ጧት ጤዛ ያበጡ ብጉሮች የወረሩት አሰቃቂ ፊት ነበረው። የሆነው ሆኖ ከዓመታት በኋላ ሊጋቡ ይኸው ለዳግም ሚዜ ይሆን ዘንድ ጠየቁኝ። እምቢ አይባል ነገር። ሰርግም ይሁን ሌላ ማህበራዊ ጉዳይ በሚል የዳቦ ስም የተጠቀለለ ግርግር ባልወድም የዚያን ሰሞን ግን ከነሎዛ ቤት አልጠፋልኩ። ሰበቡ የሎዛን ቤተሰብ እንደ ቅርብ ሰውነቴ በስራ ማገዝ አለብኝ የሚል ቢሆንም እውነቱን ለመናገር ግን ምንም የሚታገስ ስራ አልነበረም። ልክ ከስራዬ እንደወጣሁ ወደ እነሎዛ ቤት መሮጤ ምስጢሩ ወዲህ ነው። ሰርጉ 2 ሳምንት ሲቀረው በየቀኑ ማታ ማታ በርከት ያልን የቅርብና የሩቅ ጓደኞች ተሰብስበን ያሳለፍነውን እያነሳን መሳሳቅ፣ ከሩቅና ከቅርብ ከተሰበሰቡ የሎዛና የእህቶቿ ስፍር ቁጥር የሌላቸው ሴት ጓደኞች ጋር ሲሳሳቁና ሲያወሩ ማምሸት ደስ የሚል ስሜት ነበረው። እነ ሎዛ እነዚህን ሁሉ ሴቶች በምን ቀን እንዳወቋቸው እንጃ። ለነገሩ እንኳንም አወቋቸው። ደግሞ ተጠራርተው የተወዳጁ ይመስል ሁሉም ቆንጆዎች፣ በውድና በቆንጆ ልብሶች የተሽቀረቀሩ፣ የሚጠቀሟቸው ሽቶዎች መዓዛ አየሩን ሞልቶት የሚናኝ፣ ሁሉም ጨዋ ታዋቂዎች፣ እግዜር ድግስ እንዲያደምቁ የፈጠራቸው የሚመስሉ ውብና ወጣት ሴቶች። እንግዲህ እነዚህ ሁሉ ቆነጃጅት ከብዙ ሳቅና መሽኮርመም ጋር እዚያ ቤት ያመሻሉ ቢባል እኔ እንኳን የኔ ቢጤው ወጣት እንደ ዶሮ በጊዜ አልጋው ላይ የሰፈረ ሽማግሌም ቢሆን እስቲ ምርኩዜን አቀብሉኝ ብሎ ወደ እነ ሎዛ ቤት ማዝገሙ አይቀርም። አንድ ቀን ታዲያ እንደ ልማዴ ከስራ ስመለስ ቶሎ ልብስ ቀያይሬ ወደ እነ ሎዛ ቤት ተጣደፍኩ። እቤት ስደርስ ሎዛ ፊቷ በርበሬ መስሎ ስስ ነጭ መጋረጃ የመስቀያ በረት ላይ ትሰገስጋለች። ሁሉንም ሰላም ካልኩ በኋላ ሙሽሪት ብዬ ለመቀለድ ሞከርኩ። ሁልጊዜ ስታኮርፍ እንደምትሆነው አይኔን ሳታይ እ ብላ ጉንጬን በጉንጯ ነካ አድርጋ ወደ መጋረጃዋ ተመለሰች። የምቀመጥበት ስፈልግ ና እዚህ ጋ አብርሽ አለችኝ ፍኖት። በተቀመጠችበት ረዥም ሶፋ ላይ ጠጋ ብላ ቦታ እያመቻቸችልኝ። የሎዛ እህት ነች። እሷም ፊቷ ልክ አይደለም። አብሮ ከማደግ ባገኘሁት ልምድ የቤተሰቡን ፊት እንደ መጽሐፍ በማንበብ ተክኛለሁ። ይህም ፊት አውቀዋለሁ። ከሎዛ ጋር ሲጣሉ አይኗ ሁልጊዜ በቁጣ ይውረጠረጣል። አንድም ቀን ተስማምተው አያውቁም። እናታቸው ሁልጊዜ እናንተ ልጆች ምን እንደ ጣውንት ያናጫችኋል ይላሉ። በውስጤ ነገር አለ እያልኩ ሄጄ አጠገቧ ተቀመጥኩ። ፍኖት ከወደ ታች ሰፋ ስለምትል ቦታው ጠበበኝ። ከተቀመጥኩ በኋላ ጉልበቷን ቸብ አድርጊያት ሰላም ነው አልኳት። ምን ሰላም አለ ይቺ crazy እያለች አለችኝ። እንዲህ ናት ፍኖት፣ ነገር ከያዘች ቶሎ ማፍረጥ ነው። ምን አደረገች ደግሞ? ሙሽራ እኮ ቀልብ የለውም። አንተ ምን አለብህ በሰላም ስራው ላይ ትመጣለህ። ቤቱ ሲታመስ ነው የዋለው። ማሚ በብስጭት ራሷን አሟት ተኝታለች። ምንድን ነው ባል ይቀየርልኝ አለች እንዴ? እሷ እኮ አታደርግም አይባልም። በቀሌ ከመሳቅ ይልቅ በእልህ ወደ ሎዛ እያየች ባክህ አትቀልድ፣ ይሄ ነገር serious ነው አለችኝ ከረር ባለ ድምፅ። እኮ ምንድን ነው ችግር አለ? እሷ ካለች ሁልጊዜም ችግር አይጠፋም። እስከ ዛሬ ማን እንደሆነች አልናገርም ብላ የደበቀቻት ሚዜ ታወቀች አለችኝ። ኧረ እባክሽ ማን ሆነች? በጣም ነበር ለማወቅ የጓጓሁት። ሎዛ ሁሉንም ሚዜዎቿን ከወራት በፊት ተናግራ የአንዷን ማንነት ግን ሰርጉ ካልደረሰ አልናገርም ብላ ስለነበር ሰው ሁሉ በድብብቆሹ ግራ ተጋብቶ ነበር። እስቲ አሁን ሚዜ ምን ይደበቃል እየተባለ። ነገሩ ይበልጥ ያጓጓኝ ደግሞ እኔንም በቀጥታ ስለሚመለከተኝ ነበር። 6 የወንድ ሚዜዎች ተመርጠን 5 የሴት ሚዜዎች ብቻ በመታወቃቸው ከኔ ውጪ አምስቱ ሚዜዎች ከሴቶቹ ጋር ጥንድ ጥንድ ሆነው የኔዋ እየተጠበቀች ነበር። ሚስትም እንዲህ በጉጉት አይጠበቅ እስከሚባል። መቼም በሰርግ ላይ ከባልና ሚስት ቀጥሎ የሚዜዎች ጥምረት ትልቅ ቦታ የሚሰጠው ነገር ነው። አንዳንድ ሚዜዎቹ እጩ ሙሽራ የሚሆኑበት አጋጣሚ ይፈጠራል። ማን ያውቃል? አምስቱ የወንድ ሚዜዎች እነዚያን ሽንጣቸው እንደ ነብር ሽንጥ የሚመዘዝ፣ ጸጉራቸው ወገባቸው ላይ የሚዘናፈል፣ እንደ ወንዝ ዳር ቄጤማ ነፋስ የሚያወዛውዛቸው የሚመሳሰሉ ሴቶችን አቅፈው ዳንስ ሲለማመዱ ሁለት ሁለት እየሆኑ ከወዲያ ወዲህ ሲሉ ሚዜ ሳይሆኑ አብረው የሚዳሩ አምስት ሙሽሮች ይመስሉ ነበር። ቤተሰቡም ሆነ ሚዜዎቹ ባያምኑኝም ሎዛ ለኔም የተደበቀችዋን ሚዜ ማንነት አልነገረችኝም ነበር። እውነቴን ነበር፣ አልነገረችኝም። ሁሉንም ነገር የምትነግረኝ ንስሐ አባቷ አደረጉኝ እንዴ? ከገዛ ጓደኛዬ ጋር 2 ዓመት ያውም አፍንጫዬ ስር በፍቅር ዓለሟን ስትቀጭ ራሱ መች ነገረችኝ? ሁሉም ያሰቡት እኔና ሎዛ ሚስጥረኞች ስለሆንን የኔዋን ልዕልት መጨረሻ ላይ የምታመጣት አድርገው ነበር። ከትንሽ አድሎ ጋር ቆንጆዋን ካለሽሚያ ልታሳቅፈኝ። ለነገሩ ጉራ ሳይሆን ከወንዶቹ ሚዜዎች በመልክም ይሁን በአቋም እኔ እንደማምር ባለፍ ገደም ነግረውኝ ኩራት ቢጤና የተሻለችው ሚዜ ትገባኛለች የሚል ትንሽ ትዕቢት ልቤ ውስጥ ነበር። ፍኖት ታዲያ የሚዜዋን ማንነት ስጠይቃት ከግርምትና ከብስጭት ሆሆ ጋር የተቀላቀለ ሳቅ ስቃ አንገቷን እየሰበቀች የማታውቅ ለመምሰል ነው አለችኝ። እግዚአብሔርን ፍኖት ለምንድን ነው የማታምኚኝ? ታውቂያት የለ እንዴ ሎዛን? ችክ ካለች አለች ነው። ምንም አልነገረችኝም። እንግዲያስ ጉድህን ስማ፣ ማምሻ የምትባለውን ሴትዮ ሚዜ አደርጋለሁ እያለች ነው አለችኝና እጅ በደረት አድርጋ ፍጥጥ ብላ አየችኝ። ማምሻ ማምሻ፣ ይቺ ማምሻ አልኩ በጣቴ ወደነ ማምሻ ቤት አቅጣጫ እየጠቆምኩ። አዎና አለችና ትክ ብላ አየችኝ። አይን ላይን ተፋጠን ለሰኮንዶች እንደቆየን ካላመንክ ራሷን ጠይቃት አለች በአገጯ ወደ ሎዛ እየጠቆመች። ከት ብዬ ሳቅኩ። መጀመሪያ ቀልድ ነበር የመሰለኝ። ፍኖት ኮስተር ስትል ግን ነገሩ የምር መሆኑ ገባኝና እንደገና መሳቅ ጀመርኩ። ሳቅ አንተ ምን አለብህ? አልደገስክ፣ ሰው አልጠራህ፣ ውርደቱ የኛ ብላ እየተኮናጠረች ወደ ውስጥ ገባች። ፊቴ ላይ ለይቶለት ያልፈነዳ ሳቅ እያንዣበበ ባለማመን ወደ ሎዛ ስመለከት አይን ላይን ተገጣጠምን። ኮስተር ብላ በከንፈር እንቅስቃሴዋ ብቻ "What?" አለችኝ። መስማቴን አውቃለች። ሳላስበው ንጥሻ የሚመስል ሳቅ ከውስጥ ይወጣ። ትከሻዬ እኩል ከሳቁ ጋር ወደ ላይ ተናጠ። ፈጣን እስክስታ የሚመስል መናጥ። ማምሻ ሚዜ አልኩ ለራሴ። የሎዛ ነገር ሁልጊዜ ግራ ቢሆንም ይሄኛው ግን ባሰ። ይቺ ልጅ በዚህ ውዝግብ ወዳድነቷ እንዴት ነው ይሄ ትዳር? ሐሳቤን ሳልጨርስ ተውኩት። ለምን በሰው ትዳር አሟርታለሁ ብዬ። ፍኖት ተመልሳ ብቅ አለችና ሎዛ እንድትሰማ በሚመስል ነገረኛ ድምፅ አብርሽ ማሚ ትፈልግሃለች ብላ ጮኸች። ተነስቼ ወደ ውስጥ ስገባ ሎዛ ከምኔው እንደደረሰች እንጃ እየተቆናጠረች ኮሪደሩ ላይ ገፍታኝ አለፈችና እናቷ ያሉበትን ክፍል በእርግዳ ቀድማኝ ገባች። አንቺም ማን ጠራሽ? እንዲያው አታውሩ አትተንፍሱ ነው እንዴ? አሉ እናቷ ግልፍ ብለው። ለመጣው ለሄደው ሁሉ ስሞታ፣ ቆይ እናንተ ምናችሁ ተነካ? አንባረቀች። ምናችን እንደተነካ እኛ ነን የምናውቀው። አሁን አትቅለብለቢብኝ ላውራበት አሉ በቁጣ። ግራ ገብቶ ቁልጭ ቁልጭ ስል አብርሽ ይኸው ሞልቶ ለሚንጋጋ ጓደኛ እኔን ካላዋረድኩ የሀገር መሳቂያ መሳለቂያ ካላደረግኩ ሞቼ እገኛለሁ እያለች ነው። እንግዲህ አንተም አብረህ ተዋረጂ መሳቂያ ሁኝ ካልክ ደህና፣ ካልሆነ ይህችን እብድ እንደ ጓደኝነት ምከር ዝከር። ነገ ቤተሰብ የላትም ወይ መካሪ ጓደኛ የላትም ወይ ነው የሚባለው።
Oh my God ማሚ፣ ማምሻ ሚዜ ስለሆነች ምንድን ነው የምትዋረዱት? ምንድን ነው አገር የሚስቀው? እረ እግዚአብሔራችሁን ፍሩ። ሰውስ ቢሰማችሁ ምን ይላል? እንደናንተው ሰው ናት እኮ ሰው ሰው ብላ ጮኸች። ስትቆጣ ከንፈሯም እጇም ይንቀጠቀጣል። እልህኛ ናት። ከልጅነታችን አንስቶ ያለችው ካልሆነ አገር ነው የሚታመሰው። ወዲያ አትፈላሰፊብኝ። ሰው ቢታጣ ይመለመላል ጎባጣ አሉ። ታዲያ ሰው የሆነች እንደሆነስ? እግዜር ሲፈጥረን መቼም ቦታ ቦታ አዘጋጅቶ ነው። እኔ መልኳን አልሰራሁ። ምንድነው ሰው ለማስኮነን ሩጫ? ሚዜ ላይን የሚያምር ቀልጠፍ ያለ በኩያሽ ሲሆን ለተመልካችም ለደጋሽም ለፎቶም ለቪዲዮም ደስ ያሰኛል። ፎቶም ታይቶ አይጠገብም። እኔ ማምሻ ለሚዜነት አትሆንም አልኩ እንጂ ሰው አይደለችም ወጣኝ። ምን አለ ክፉ ባታስቢኝ፣ ከጎረቤት ባታነካኪኝ። ከፈለግሽ ከሰርጉ በኋላ በአንቀልባ አዝለሻት ዙሪ። ፍኖት ከኋላዬ በሩን ተደግፋ እንደቆመች ቡፍ ብላ ሳቀች። ሎዛ ፊቷ ተቀያየረ። ወደ እህቷ ዞራ ፓ ዲያና ብላ አሽሟጠጠቻትና እናቷን ቆፍጠን ባለ ንግግር ከሰርጉ በኋላ ሚዜ አያስፈልገኝም፣ ማምሻ አንደኛ ሚዜ ትሆናለች አለቻቸው። What አለች ፍኖት። አይ ተዩ ተዩ እናቴ፣ እኔ ጤነኛ መስለሽኝ ነው። ጭራሽ አንደኛ ሚዜ። እንግዲህ እኔ ሞቼ ከሆነ እናያለን አሉ እናቷ ጉልበታቸው ላይ ያስቀመጡትን ትራስ አንስተው በቁጣ ወደ ጎናቸው እየወረወሩ። ቆይ ይሄ ሁሉ ማካበድ ምንድን ነው? ሰርግ አይደል እንዴ? የሆነ ሌላ ተአምር አስመሰላችሁት እኮ። ሰርግ እኮ የአንድ ቀን የፓርቲ ቤት ጭፈራ አይደለም፣ ታሪክ ነው። ታሪክ በፎቶ በቪዲዮ እያንዳንዱ ነገር ተመዝግቦ ለልጅ ልጅ የሚተላለፍ ይገባሻል? ተይው፣ ጥፋቱ ያባትሽ ነው። ሰው ሁሉ ዩኒቨርሲቲ ገብቶ ሐኪም መሐንዲስ ሲሆን አንቺ እብደት ልማር ስትይ ይለይልሽ ብሎ ፈቀደ። ይኸው ልብስ መጣል ነው የቀረሽ። ሰው ሁሉ የሚሉት የሎዛንን ታላላቆች ነው። እንግዲህ አሻፈረኝ፣ ከእኔ በላይ ሰው ካልሽ እዛው አባትሽ እንደሚያደርግ ያደርግሽ። ሎዛ ፍልስፍናን ያጠናችው ያኔም ፍልስፍና ልማር ስትል እንዲሁ ቤቱ ታምሶ ነበር። የሎዛ አባት የወደደችውን ትማር ብለው ፈቀዱ። ተመርቃ ካለ ስራ 2 ዓመት በመቀመጧ በተለይ እናቷ ብዬ ነበር እያሉ ባላቸውን ይወቅሳሉ። ደግነቱ አባትየው ለወቀሳም ለምስጋናም ግድ ያላቸው ሰው ነበሩ። ሎዛ የአባቷ ነገር ሞቷ ነው። ከሕፃንነቷ ጀምሮ ከአባቷ ስራ አትጠፋም። ሰፈራችን ውስጥ ወዳለው ግሮሰሪ ሳይቀር ተከትላቸው እየሄደች ባለጌ ወንበር ላይ እግሯን አንጠልጥላ እሳቸው ከጓደኞቻቸው ጋር ዘና ሲሉ እሷም ለስላሷን ይዛ ቁጭ ትል ነበር። የሎዛ አባት የተለዩ ሰው ናቸው። በከተማው የታወቀ ጣውላ ቤት አላቸው። ሲበዛ ዝምተኛና የስራ ሰው ነበሩ። ሚስታቸውን ጨምሮ ወንዶቹም ሴቶቹም ልጆቻቸው በከተማው የታወቁ ዘናጮች ቢሆኑም ሰውየው ከሰኞ እስከ ሰኞ ቱታውን ለብሰውና አፋቸው ላይ ከቀንድ የተሰራ ጥቁር ፒፓቸውን ሰክተው ስራ ላይ ናቸው። ሁለት ወንድ ልጆቻቸው ሐኪሞች ናቸው። አንዷ ሴት ልጃቸው ለከፍተኛ ትምህርት ውጭ ሀገር ነው ያለችው፣ አርክቴክት ናት። የሎዛ ታላቅ ፍኖትም በምህንድስና ነው የተመረቀችው። ከቤቱ ልጆች ተለይታ ፍልስፍና ያጠናችው ሎዛ ነበረች። ያውም በከፍተኛ ውጤት ዩኒቨርሲቲ ገብታ ስራዬ ብላ መርጣ። ሎዛ ከልጅነቷም መሬት ከፍ ሰማይ ዝቅ ቢል ካመነችበት ነገር ወደ ኋላ የማትል ልጅ ናት። እንደዚያም ሆኖ ታዲያ የጓደኞቿ ብዛት ለጉድ ነበር። እኔ ጋር በ10 ጉዳዮች ላይ ብናወራ በ9:30 አንስማማም። ግን እንዴት እንደሆነ አይገባኝም። ሮጬ እሷ ጋር ነኝ። እሷም ካጠገቤ አትጠፋም። አሁን ከምታገባው ከዳግም ጋር ራሱ 10 ጉዳዮች ቢያወሩ በ10ሩም አይስማሙም። ግን ይኸው ሊጋቡ ነው። የሎዛ ነገር እንዲህ ነው። ጭቅጭቋ እንደ ፍቅር ቃል ሱስ የሚሆን። በምድር ላይ የሎዛን ሐሳብ የሚያስቀይር አንድ ሰው ብቻ ነው፣ አባቷ። ይሄው ማምሻ የምትባለውን የሰፈራችንን ልጅ ሚዜ አደርጋለሁ በማለቷ የተነሳው ጭቅጭቅ ለሰርጓ ከያገሩ በመጡ እህትና ወንድሞቿ በምንቀርባትም በጓደኞቿ እልባት ባለማግኘቱ ጉዳዩ ለውሳኔ ወደ አባቷ ተላከ። አባት ምንም ይበሉ በውሳኔያቸው ላይ ይግባኝ የለም። ማምሻ ብለው ስም ያወጡላት አባቷ ጋሽ ቢሆነኝ ናቸው። ማምሻ ቢሆነኝ የአባትና ልጅ ስም እንዲህም ገጥሞ ያውቅ ይላሉ የሰሙ ሁሉ። እሳቸው እንኳን ለክፋት አልነበረም። ወንድ ልጅ ክፉኛ ይፈልጉ በነበረበት ሰሞን የመጀመሪያ ልጃቸው ሴት ሆነች። ያውም እናቷን ወይዘሮ አምድነሽን የምታስከነዳ መልከ ጥፉ። ጎረቤት ቁርጥ እናቷን እያለ በሰላሙ ጊዜ ለመናገር የማይደፍረውን የወይዘሮ አምድነሽን መልከ ጥፉነት በአራስ ጥየቃ ሰበብ ተነፈሰው። ቆንጆ ልጅ ገና ምን አይታችሁ ከፍ ስትል መልኳ ይወጣል አሉ አንዳንዶች። የአራስ ጥየቃ ወጉ ነው ብለው። ማምሻ ከፍ ስትል ግን ጭራሽ ድንቡሽ የልጅነት ስጋ ደብቆት የነበረ መልከ ጥፉነቷ ቁልጭ ብሎ ወጣና ድንገት ሲመለከቷት እንደ ልጅ ስመው ሳይሆን እንደተከሰተ ጋኔል አማትበው የሚያልፏት ልጅ ሆና አረፈች። እንደው ለወላጆቿ ይሉኝታ ሲል ማምሻን ለመሳብ የሚገደድ ጎረቤት አይኑን መጨፈን ግድ ይሆንበት ነበር። የሆነው ሆኖ ወንድ ልጅ እስኪወለድ መቆያ ትሆናለች ሲሉ አባት ማምሻ አሏት። ይህን የማምሻ ገድል በመሃላችን እየኖረች ግን በሆነ ሩቅ ዘመን እንደኖረች ጉድ እንደ ተረት የነገሩን ታላላቆቻችን ነበሩ። ያውም በብዙ ሳቅና ፌዝ አጅበው። ይሄ ፌዝና ሳቅ ያጀበው ታሪክ እንዲህ እያሉ ሲያሙሽ ለምን አላችኋት ብዬ ተጣላሁ በሚል መጠቅለያ ተቆርቋሪ ነን ሊሉ በሚዳዳቸው ነገር አድራሾች ለማምሻ ለራሷ ይደርሳታል። በዚህ አይነት ፌዝ ነበር እኩል ከኩዮቿ ጋር የመቆየት መብቷን በየቀኑ ሰነጣጥረን አንዲት ግፋችን ከብዷት ገና በልጅነት የጎበጠች ወጣት የፈጠርነው። ፌዛችን አንገት ማስደፋቱ ለደፊዋ እንድናዝን ሳይሆን በፌዛችን ጥንካሬ እንድንደመም አድርጎን በየቀኑ አዲስ ቀልድና ስላቅ መፈብረክና የግፍ ምርታችንን በጎበጠ ጀርባዋ ላይ ጭነን መሳቅ ቀጠልን። እናቶችም ለማጎበጡ አልሰነፉ። ሕፃናት ልጆቻቸው ሲረብሹ ለማስፈራራት ምን ይሉ ነበር? ማምሻን እንዳልጠራት። ልጆቹ ወደ ኋላ ተገላምጠው በፍርሃት ይርዳሉ። መንደሩ ከእናት ጡት በላይ የማምሻን ማስፈራሪያነት እየተጋተ ባደገ ሕፃን የተሞላ ነበር። እማኝ መጥቀስ ካስፈለገ ዱዱሻ የምትባል ሕፃን የስዕል ደብተሯ ላይ በአረንጓዴ እርሳስ ቀለም ከሳለችው ሰው ፊት ለፊት በጥቁር ቀለም የተንጨፈረረ ፀጉር ያለው ፍጥረት ስላ ማምሻ ሕፃኑን ልትበላው ሲያለቅስ በማለቷ ያ ስዕሏ ከፒካሶ ስዕል በላይ ቅርስ ሆኖ በየመንደሩ ሰው እጅ እየዞረ ሲታይና ሳቅ ሲፈጥር ከርሞ ነበር። ስምን መልአክ ያወጣዋል ይሉት ብሂል በስም ሰበብ በምንገለፍጠው ሟርት ሰውን ለመግፋት ለራሳችን የምንሰጠው ፈቃድ ሳይሆን አይቀርም። ላሟረትንበት ሰው ያሰመርነውን የግፍ መስመር በዞርዋራ ተረትና ምሳሌ ስንጠቁም ድንበርህ እዚያ ነው እንዳትቀላቀል አይነት የማይታይ እስር ቤት። ማምሻ ስታድግ በስም ተጭኖ ከኋላ የሚያዘግም ሟርት ፈጥኖ ተከተላት። የተመኙትን ወንድ ልጅ ይቅርና ጭራሽ ልጅ የሚባል ነገር ማግኘት ያልቻሉት አባቷ ጋሽ ቢሆነኝ በ9 ዓመቷ ማምሻንና እናቷን እባዶ ቤት ጥለዋቸው አገራቸው ገቡ አሉ። አገራቸው የት እንደሆነ እንጃ፣ እንደዛን የሚለው ጎረቤቱ። ቆይቶ በወሬ ወሬ እልፍ ሲሉ እልፍ ይገኛል ከሚል ማጀቢያ ተረት ጋር ገጠር አንዲት ምን የመሰለች ቆንጆ ልጃገረድ አግብተው ወንድ ልጅ በላይ በላዩ ወለዱ ተባለ። ከዚያ በኋላ ወሬያቸውም የለ። የሰው አወራር ጋሽ ቢሆነኝ ትዳራቸውን ሜዳ ላይ በትነው በመሄዳቸው የመውቀስ ሳይሆን ከእስር ቤት ጀብድ ሰርቶ እንዳመለጠ የግፍ እስረኛ በአድናቆትና እንኳን ተሳካላቸው በሚል ስሜት የተሞላ ነበር። እማማ አምድነሽ ልጃቸውን ማምሻን አይገቡ ገብተው አሳደጓት። ሰው ቤት ልብስ እያጠቡ ጉሊት እየቸረቸሩ ትምህርቷን ሊያስተምሩ አጣሩ። ማምሻ ግን ትምህርቱን ብዙ አልሆነላትም። የሰፈሩ ማንጓጠጥ ትምህርት ቤትም ተከትሏት ነበር። እየወደቀች እየተነሳች እንደምንም 9ኛ ክፍል ደርሳ ቆመች። የሻይ ቤት አስተናጋጅ ስራ እንዲያፈላልግላት ደላላውን በሽርን ብትጠይቀው ያንን ጫት የተለሰነበትን ጥርሱን እየገለፈጠ ማምሻ በዚህ ፊት አስተናጋጅነት አላት አሉ። ይህም አንድ ሰሞን ተሳቀበት። በኋላ በወር 80 ብር እየተከፈላት የሰፈራችን ቦኖ ውሃ አስቀጅ ሆነች። ውሃ አታፍስሱ ያለቻቸው የመንደሩ ሴቶች ያንኑ ቁስሏን በሽሙጥ ስንጥር እየነካኩ በመልከ ጥፉነቷ እያሸሞሩ ቁጡ አደረጓት። ቆጥባ መልከ ጥፉነቷን ልታጥብበት ነው እያሉ በነጋ በጠባ ጸብ ሆነ። አንድ ቀን ማምሻ አንዷን አሽሙረኛ እንደ ነብር ዘላ ተከመረችባት። ማን ያላቃት? የዘመናት ብሶቷን እዚያች እጣው የወደቀባት ሴት ላይ አራገፈችው። በትርምሱ የውሃ መቅጃን ስራም አልተረፈ፣ ተከሰከሰ። ከዚያችውም ስራ ተባረረች። ደግሞ የማባረሪያ ምክንያቱ ግነት ሕዝብ እንድታገለግል በተቀመጠችበት ቦታ ስልጣኗን ተገን በማድረግ ተጠቃሚውን ህብረተሰብ በመደብደብና ንብረት በማውደም ቦምብ ጣይ አውሮፕላን እያበረረች አንድ ከተማ ህዝብ እየደበደበች አይነት ህብረተሰቡን በመደብደብና ንብረት በማውደም ተራፌዝና ስላቃችን አንገት ያስደፋት ማምሻ ሁሉንም እርግፍ አድርጋ ትታ ባልቴት እናቷ በየሰው ቤት ሰርተው በሚያመጧት ሳንቲም ኑሮዋን እየገፋች የወጣት ጡረተኛ ሆና እቤት ተቀመጠች። ይሄ መገፋት አጉብጧት እንዳቀረቀረች እንጀራዋን እዚያው ባቀረቀረችበት አገኘችው። ልክ እንዲሰምጥ ወደ ባህር የተገፈተረ ሰው የሚያስጎመዣ ዓሣ ይዞ የመውጣት አይነት ነበር ነገሩ። ማምሻ እንዳቀረቀረች ኪሮሽና ክር አነሳች። እንዳቀረቀረች መርፌና ክር ታጥቃ በመራሩ ድህነት ላይ ዘመተች። በሰፊው የድህነት ጥቁር ሸማ ላይ ውበትን ዘራችበት። ከዚያ የተገፋ ልብ ያ ውበት እንዴት መጣ እላለሁ አንዳንዴ። ውበታቸው የመንደሩን ብቻ ሳይሆን ከየትና የት ድረስ የሚመጡ የከተማውን ሴቶች የሚያሻማ፣ ከሞሰብ ዳንቴል እስከ አልጋ ልብስ፣ ከኩርሲ እስከ ሶፋ ልብስ፣ ከመጋረጃ እስከ ሀበሻ ቀሚስ ድረስ የጥልፍ ማህተሟን አሳረፈች። ሰፈራችን በሙሉ በማምሻ የእጅ ስራ ተጥለቀለቀ። የማምሻ ጥልፍ ያረፈባቸው መጋረጃዎች በየመስኮቱ ተሰቅለው ሲታዩ ማምሻ ገፊዎቿን በእጇ ጥበብ ድል ነስታ ባንዲራዋን በድል አድራጊነት በየቤቱ የሰቀለች ይመስል ነበር። በመቋጨት ይሁን በመጥለፍ የማምሻ እጅ ያረፈበትን የባህል ቀሚስ ይሁን ነጠላ ለብሳ ያልተውረገረገች አንድ የመንደሩ ሴት ብትኖር ማምሻ ራሷ ብቻ ነበረች። እንዲህ አያገባኝ ገብቼ የማምሻን የእጅ ስራዎች ስመለከት ከሌሎች ጥልፎች የተለዩ ይሆኑብኝ ነበር። ፍዝዝ ያለ ቀለም ባላቸው ክሮች ደማቅ መደብ ላይ የምትጠልፋቸው አበቦች የራሷን ምስል የምትስል ሰዓሊ እስክትመስለኝ አንዳች የሚያሳዝን ስሜት ውስጥ የሚያስገቡ ነበሩ። በዚህም ስራዋ ራሷንና ባልቴት እናቷን በክር ጎትታ አንገታቸው ከድህነት አዘቅት ብቅ እንዲል አደረገች። እናቷ በየሰው ቤት መንከራተት አቁመው እቤታቸው አረፉ። መንደርተኛውም ከማምሻ መልክ ይልቅ የእጅ ስራዎቿ አይኖቹን ጋርደውት ከመዝለፍ ይልቅ ወደ ማድነቅና ማክበር የተሸጋገረ መሰለ። በእርግጥም ማምሻ መልከ ጥፉ ፊቷን በብርቱ እጆቿ ሸፍናው ነበር። ስም ውስጥ ሟርት አለ። ማምሻ እንደ ስሟ ማምሻ ሆነች። ሁሉም ነገር የተቀያየረው ድንገት ነበር። የእጅ ስራዎቿን ሙሉ ለሙሉ ከገበያ ውጪ የሚያደርግ አጋጣሚ። ፈጣንና በኤሌክትሪክ የሚሰሩ የጥልፍ መኪኖች በከተማው ውስጥ እንደ አሸን ፈሉ። በአንድ ጀንበር ድፍን መንደር የሚያለብሱ፣ በደማቅ ክሮች ፎቶ የመሳሰሉ አበቦችን የሚጠልፉ የሲንጀር መኪኖች። የማምሻ ተስፋ ሟሸሸ። ጥበቧም ከምንም እስከ ሲንጀር መኪና ባለው ክፍተት መሃል ማምሻ መሸጋገሪያ ሆነ። በኑሮ አድማሷ ላይ ድንገት ብቅ ያለች ጀንበሯ ሙቀትና ብርሃኗን በቅጡ ሳታጣጥማት ድርግም ብላ ጠፍታ ዳግም የድህነትና የማንጓጠጥ ዝናብ ያዘለ ደመና በላይዋ ላይ ያንዣብብ ጀመር። ዳግም ወደ ማቀርቀር፣ ዳግም አንገት ወደ መድፋት ተመለሰች። ገና ምንም ያልተነኩ ቱባ ክሮችን ሰብስባ ወስዳ ለባለሱቁ በእድሩ በርካሽ ሸጠች ተባለ።
ያም የማምሻ የጥልፍ ስራ ማብቂያ ሆኖ በጎረቤቱ ዘንድ ተወራ። በዚህም ተቀለደ። ማምሻ ኪሮሽ ሰቀለች ተባለ። የእግር ኳስ ተጫዋቾች መጫወት ሲያቆሙ ጫማ ሰቀሉ እንደሚባለው መሆኑ ነው። ቀስ በቀስ እናቷ ወደ ሰው ቤት ስራ ተመለሱ። ማምሻም እናቷን ለማገዝ እንጀራ መጋገርና መሸጥ ጀመረች። ታዲያ በዚህ መሃል ትንሽ በጎነት ያሳየቻት ሴት ብትኖር ሎዛ ነበረች። ከአባቷ ጣውላ ቤት የእንጀራ መጋገሪያ ሳጋቱራ በነፃ እንድትወስድ አስፈቅዳላት ነበር። ባልገባኝ ምክንያት የሎዛ አይኖች ሁልጊዜ ማምሻ ላይ ነበሩ። የሰፈሩ ሰው እርግፍ አድርጎ በተዋቸው ሰዓት እንኳን የማምሻ እጅ ስራ የተለጠፈባቸውን ልብሶችን ትለብስ የነበረች ሴት ሎዛ ብቻ ነበረች። እንደውም ለኔም ከማምሻ የገዛችውን አንድ የባህል ልብስ ስጦታ ሰጣኝ ነበር። ለብሼው ግን አላውቅም። ሎዛ ደውላ "Hi አብርሽ፣ ከስራ ስትወጣ እቤት እመጣለሁ ጠብቀኝ" አለችኝ። ከስራ ስመለስ ቀድማኝ እኛ ቤት ደርሳ የምትወደውን የጦስኝ ሻይ እየጠጣች ከእናቴ ጋር ሲያወሩ ደረስኩ። እናቴ ፊት ብትቀመጥም ገና ሳያት እንዳኮረፈች ገብቶኝ ነበር። ሙሽሪት አልኩና በትከሻዬ ገፋ አድርጌያት ገባሁ። እናቴን ተሰናብታ ተያይዘን እንደወጣን ማምሻ ጋ አካሂደኝ አለችኝ። ለምን? ሚዜነቷ እንደቀረ ልነግራት። ቀረ እንዴ? ዞር ብላ በብስጭት አይታኝ ደስ አለህ አለችኝ። ለምን ደስ ይለኛል ግን አለ አይደል? በውስጤ ግን ደስ ብሎኝ ነበር። በትዝብት አይታኝ አዎ ቀርቷል፣ አባባ ተይው አለኝ። ማሚ ያሳምነው መሆን አለበት። ማንም ሰው ከጎኔ አልቆመም፣ ደከመኝ አለችኝ። ስልችት ያላት ትመስል ነበር። ተያይዘን እነ ማምሻ ቤት ስንደርስ ማምሻ የዘመመችው የጭቃ ቤታቸው ጋር ተያይዛ ከላስቲክና ከቆርቆሮ በተሰራች ማድ ቤት ውስጥ ከጭስ ጋር እየታገለች እንጀራ ስትጋግር አገኘናት። ከማድ ቤቷ ጎንብሳ ስትወጣና አይታን ፈገግ ስትል አይኔን ማሳረፊያ ሌላ ቦታ ፈለግሁ። የማይለመድ መልከ ጥፉነት ነው ያላት። መልከ ጥፉ ብቻ አይደለችም። የሆነ በቀለኛ ጋንንት ፊቷን በአጉሊ መነጽር እያየ ትንሽ ሰው ሊስብ ይችላል ያለውን ነገር ሁሉ እየለቀመ ያፈራረሰው ነበር የሚመስለው። እኔ ነኝ ያለ ደራሲ ይቅርና ፎቶ አንሺ ራሱ የማምሻን መልከ ጥፉነት በበቂ ሁኔታ አሳይቶ መጨረስ የሚችል እስከማይመስለኝ ፊቷ እንደ አዲስ አስገረመኝ። ምን ይሳነዋል? ልስራው ካለ ይሰራዋል፣ ላበላሸው ካለ ያበላሸዋል እላለሁ ለራሴ። ወደ ቤታቸው እየመራች አስገባችን። የቤቷ ውስጥ ካሰብኩት በላይ እጅግ ንጹሕና በስርዓት የተዘጋጀ ነበር። የማምሻ ዘመን ያለፈባቸው ጥልፎች እንደ ሙዚየም ከአልጋ እስከ ኩርሲ በስርዓት ለብሶ ተቀምጠዋል። እንደገባን ትኩስ እንጀራ በበርበሬ ላቀርብላችሁ አለችን። እኔ አይ ስል ሎዛ ግን እሺ እንዲያውም እርቦኛል አለች። እንጀራ በበርበሬ እየበላን በመሃል ሎዛ መብላቷን አቁማ ማምሻ ብላ ተጣራች። የመጣሁት ሚዜነትሽ እንደቀረ ልነግርሽ ነው። እኔ እንኳን ሚዜ እንድትሆኚ ነበረ የፈለግኩት፣ ግን ሁሉም ሰው አይሆንም አለ። ሰርጉ የኔ ቢሆንም የደገስኩት ግን እኔ አይደለሁም። ሚዜ ሆንሽ አልሆንሽ እኔ እወድሻለሁ፣ ጓደኛዬ ነሽ ብላ ተነስታ አቀፈቻትና እንባዋ ተዘረገፈ። ማምሻ ግን ፈገግ ለማለት እየሞከረች ሎዛዬ አታልቅሽ የኔ ቆንጆ፣ ሙሽራ አያለቅስም። ነግሬሽ ነበር እኮ ከህፃንነቴ ጀምሮ የለመድኩት ነው። መቼም ሰርግሽ ላይ አትገኝ አይሉኝ። እህቴ ስታገቢ መጥቼ ቀውጠዋለሁ አለች። ሎዛ እንባዋን እየጠረገች በቅሬታ ፈገግ አለች። ግን እንደገና አቅፋት ማልቀስ ጀመረች። ለቅሶዋ ውስጥ እልህና መሸነፍ ነበር። ከነማምሻ ቤት ስንወጣ ሎዛን ለማጽናናት ክንዷን ያስኳት። እጄን መንጭቃኝ ሂድ፣ አንዲት ቆንጆ ነርስ ሚዜ አምጥተውልሃል። እንዲያውም የአእምሮ ሐኪም ብትሆንልህ ይሻል ነበር። ሂድ አብረሃት ዳንስ ተለማመድ፣ ከተሳካልህም አብረሃት ተጋደም። እምቢ የምትል አይነት አይደለችም ብላኝ እዚያው ቆምኩበት ትታኝ ወደ ቤቷ ሄደች። እንዴ እኔ ምን ላርጋት ታዲያ? ይቺ ልጅማ ችግር አለባት።
አሁን የሰርጓ ቀን ነው፣ ይለፍና እንነጋገራለን ብዬ ወደ ቤቴ ለመመለስ ካሰብኩ በኋላ ሐሳቤን ቀይሬ ተከተልኳት። የሆነ ሆኖ የማምሻም የሎዛም ነገር ከአይምሮዬ ወዲያው ወጥቶ የቆንጆዋ ነርስ ነገር አጓጓኝ። እቤት ስንደርስ ልብ ስንጥቅ የምታደርግ የጠይም ቆንጆ በፍኖት እየተመራች ወደ እኔ መታ እየተሽኮረመመች ተዋወቀችኝ። ፌበን አለችኝ። ስትናገር አንገቷን ትሰብቃለች። ለስላሳና ውብ እጆቿን ጨብጬ አብርሃም አልኩ። ተያየን። አይኖቿ ያምራሉ። ፈገግታዋ ዙሮ ይደፋል። የጎረስኩት የማምሻ እንጀራ በበርበሬ አፌ ውስጥ ማቃጠሉ ይሰማኛል። ከፍትፍቱ ፊቱ ብዬ ተረትኩ ለራሴ። ዞር ስል ከሎዛ እህት ከፍኖት ጋር አይን ላይን ተገጣጠምንና ጠቀሰችኝ። ወደ ፌበን ዞሬ ከዚህ በፊት ሚዜ ሆነሽ ታውቂያለሽ አልኳት። የመጀመሪያዬ ነው። አንተስ? እኔም እንዳንቺ አይነት ቆንጆ ሳይ የመጀመሪያዬ ነው። ወሬኛ ብላኝ በወዳጅነት ትከሻዬን ቸብ አደረገች። በኋላ ፍኖት ስለዚህ ቸብታ ሎዛ እንዳትሰማ በሹክሹክታ ስትቀልድ እንዲህ አለችኝ። ይሄ ቸብ ያደረገህ እጅ የማምሻ ቢሆን ኖሮ መፍለጫ እንዳረፈበት ጉቶ ለሁለት ተሰንጥቀህ ወለል ላይ ትበታተን ነበር። እድሜ ለኔ። የታፈነ ሳቃችን ቀልዱን በሚስጥር አጀበው። የሎዛ ሰርግ ከሙሽራ እስከ ሚዜ ከምግብ እስከ አዳራሽ አስደማሚ ሆኖ አለፈ። ማታ ሙሽሮች ሲወጡ ታዳሚው ቆሞ እያጨበጨበ አሸኟትም ወይ ሲባል ፌበንን ከጎኔ አድርጌ ከሙሽሮች ኋላ በዝግታ ስጓዝ ሎዛ ድንገት የመውጫውን በር ትታ በግራ በኩል ቬሎዋን እየጎተተች ሄደች። ባሏም ሚዜዎቹም ግራ ተጋብተን እንደቆምን በውድ የሀበሻ ቀሚስና በወርቅ የተንቆጠቆጡትን አክስቶቿን አልፋ እንደ ነገሩ የለበሱትንና ትንሽ ነጠል ብለው የቆሙትን ማምሻና እናቷ ቆመው ወደሚያጨበጭቡበት መቀመጫ ሄዳ ተራ በተራ አቀፈቻቸው። ማምሻ ከዘፈኑና ከጭብጨባው በላይ በሚሰማ ሳቅ በተቀላቀለበት ድምፅ ስቅስቅ ብላ አለቀሰች። ሎዛ ግን ፊቷ ላይ በእልህና በቁጣ ክርር እንዳለ ሰላም ሊሏት የሚሻሙ አክስቶቿን እንዳላየች አልፋ ተመልሳ መንገዷን ቀጠለች። አይኔን ወደ ፌቨን መለስኩ። ያ ውብ ጥርሷ አንጀት በሚያርስ ፈገግታ ተቀበለችኝ። በእውነት ይቺ ልጅ ቦታዋ ሚዜነት ብቻ አይደለም እስከምል በውስጤ። አገሩ የበጎች ነው፣ ግን የበጎች ታሪክ ቦታ የለውም። በጎች ራሳቸው የሚተርኩት የአንበሶችን ጀግንነት ጀብዱ ነው። ምናልባት ታሪኩ የበጎች ስም ካነሳ በጎች በአንበሶች እንዴት እንደተበሉ ከመተረክ አያልፍም። የበግ ቆዳ የለበሱ አንበሶች ጠላታቸው የለበሱት ቆዳቸው ነው። ስለዚህ ይህን ቆዳ እንዲገፉትና ታሪካቸው እንዲጻፍ ትንሽ መርዳት አለብን። ብዙ አይደለም፣ ትንሽ። ለምሳሌ የራሳቸውን ቆዳ የሚገፉበትን ቢላ ማቀበል። ህመሙን ችለው የራሳቸውን ቆዳ መክፈፍ የራሳቸው ጉዳይ ነው። ሌሎች ቆዳቸውን እንክፈፍላቸው ሊሏቸው አይገባም። ማንም የማንንም ህመም አያውቅም። ቆዳ ለመግፈፍ በሰነዘሩት ቢላ ስጋቸውን ቦጭቀው የእድሜ ልክ ጠባሳና ህመም ሊተውባቸው ይችላሉ። እንግዲህ ልትፈላሰፍብኝ ነው ሎዛ አልኩ እየሳኩ። ከእናቷ ኮርጄ ነው አባባሉ። ከተጋቡ በኋላ ባሏ ዳግም ወደ አውሮፓ ተመልሶ ነበር። አልፎ አልፎ ታዲያ ያው እንደ በፊታችን እየተገናኘን ሻይ ቡና እንላለን። ዛሬም እፈልግሃለሁ ብላ ተገናኝተን ገና ከመቀመጣችን የአንበሳና የበግ ተረኳን አዘነበችብኝ። ታዲያ ልቀልድ እንጂ በቁም ነገር እያዳመጥኳት ነበር። ሎዛ ውስጧ የሆነ ነገር አስቦ እየተቁነጠነጠች እንደነበር ታዝቤያለሁ። ያሰበችው ምንም ይሁን ምን ካላደረገችው እንደማታርፍ አውቃለሁ። እናም እየሰማኋት ነው። ትላንት ማምሻ ደውላልኝ ነበር አለችኝ። ሎዛ በቃ sorry ብያለሁ፣ አጥፍቻለሁ። በሰዓቱ ከጎንሽ አልቆምኩም። እንደገና ስለዚያ ሚዜነት እንዳታነሽብኝ በፈጠረሽ በቃ አልኩ ምርር ብሎኝ። ማምሻ ሚዜ እንዳትሆን ተባብረሃል እያለች በስልክም በአካልም ስትነተርከኝ ነው የከረመችው። ዝም ብለህ ስማኝ፣ እሱ ውስጥ ስለሚጮህብህ ነው ራስህ ቀድሜ የምታነሳው። አሁን የምለውን ስማኝ። ሌሊቱን ሳስብ ነበር፣ ስደሰት ነበር የማወራ፣ ስለ ማምሻ አይደለም፣ ስለ እኔ፣ ስለ አንተ፣ ስለ እናትህ፣ ስለ ምናልባትም ነገ ስለምትወልዳት ሴት ልጅ፣ ስለ ማህበረሰቡ ነው። ስማኝ አብርሽ፣ ቢያንስ መስማት እንዴት ነው ያቃተህ? ስማኝ። ተነጫነጨች። Okay፣ እየሰማሁ ነው። አትጨቅጭቅኝ፣ አውሪ። እኔን ካልወቀስሽ ማውራት አትችይም? እየሰማህ አይደለማ፣ እየሰማህ አይደለም። ገና ማምሻ ስል የምናገረውን ቀድመህ ገምተህ የራስህን ግምት ነው እየሰማህ ያለው። ይሄ ወሬ ቶሎ አልቆ ሌላ ርዕስ እንድጀምር ነው የምትፈልገው። ሌላ ርዕስ የለኝም፣ ስማኝ። እንደዛ አላሰብኩም። አስበሃል። ተፋጠጥንና ሳቀው። በቃ እንደዚህ ናት። እና ደግሞ ልክ ነበረች። ሳቄ እፍረት የተቀላቀለበት ነበር። ተመስጣ ወሬዋን ቀጠለች። ማምሻ ወደ ጣውላ ቤታቸው በየቀኑ እየሄደች ሳጋቶራ ሰብስባና ጣውላ ቤቱን አጽድታላቸው ትመለሳለች። የምትሄደው ሳጋቶራ በነፃ ለመውሰድ ቢሆንም በገንዘብ ቢመነዘር የሳጋቶራውን 5 እና 6 እጥፍ የሚሆን የጽዳት ስራ ሰርታላቸው ነበር የምትመለሰው። ይሄን ለረጅም ጊዜ ነው ያደረገችው። የዚያን ሰሞን ግን ሳጋቶራ ስትጠርግ አንድ ነገር ተፈጠረ። አንድ ሰራተኛ የዛፍ ግንድ መሰንጠቂያ ማሽኑ ላይ ለማስቀመጥ ይታገላል። ግንዱ ከባድ ስለነበረ አልቻለም። ማሽኑን አስደግፎ የሚያግዘው ሰው ለመጥራት ወደ ውጭ ወጣ። ማምሻ እዚያው ቆማለች። ግን አግዥኝ አላላትም። ምክንያቱም ሴት ናት። ልጁ የሚያግዘው ሰው ይዞ ሲመለስ ግን ያ ከባድ ግንድ በትክክል መሰንጠቂያው ላይ ተቀምጦ አገኘው። ዙሪያውን ተመለከተ። ሰው የለም። ማምሻ ፈገግ ብላ ላግዝ ብዬ ነው አለችው። አንዲት ሴት ለወንድ ያቃተ ግንድን ገፍታ ማሽን ላይ ማስቀመጧ የሚዋጥላቸው አልሆነም። ቢሆንም በነገሩ ተሳስቀውና ቀልደው አለፉት። ማምሻ ግን ሐሳቧ በዚህ አልቆመም። ሎዛን ቃል በቃል እንዲህ አለቻት። አስቀያሚ ነኝ፣ ግን ጤነኛ ነኝ። እጆቼ ቆንጆና ለስላሳ አይደሉም፣ ግን ጠንካራ ናቸው። ፀጉሬ ቁጭራ ነው። ፀጉሬ የበቀለበት ጭንቅላቴ ግን ያስባል፣ ይማራል፣ ይረዳል። እዚህ አልጋና ቁም ሳጥን፣ ሶፋና በር የሚሰሩት ወንዶች ከእጅ ከአይምሮና ከጥንካሬ ውጪ ከኔ የተለየ ምንድነው ያላቸው? ምናልባት ልምድ። እሱም ቢሆን እዚሁ ስለቆዩ ነው። ስለዚህ እኔ ለምን ሳጋቶራ አጠርጋለሁ? እነሱ ለምን ይህን ሁሉ ነገር በጥሩ ክፍያ ያመርታሉ? ለምን? ሎዛ ትክ ብላ አየችኝና ንገረኝ እስቲ ወንዶቹ ምን የተለየ ነገር ነው ያላቸው? ትከሻዬን ወደ ላይ ሰብቄ ምንም አልኳት። ምንም ብላ ደገመችውና ማምሻ አባባን እንዳስፈቅድላትና እንደ አንድ ሰራተኛ እንዲያሰለጥናትና እንዲያሰራት ነገረችኝ። ለረዥም ጊዜ ሰራተኞቹ የሚሰሩትን ስትመለከትና መስራት እንደምትችል ስታስብ እንደነበረ፣ ትንሽ ካለማመዷት እሷን መስራት እንደምትችል ነገረችኝ። ውስጤ እንዴት እንደተደሰተ አትጠይቀኝ። ለአንዲት ሴት በተለይ ቆንጆ ሴት ነን ብለን ለምናስብ ሴቶች አቅማችንን እንዳንጠቀም እስር ቤት የሚሆንብን የራሳችን ቁንጅና ነው። የራሳችን ቆዳ የራሳችን እስር ቤት ነው። በቀጥታም ይሁን በተዘዋዋሪ ሴትነትና ቁንጅና የሚባል የእስር ፍርግርጋችንን እያስዋብን ተሟሙቀን የወንዶችን ጭብጨባና አድናቆት እየጠበቅን እንድንኖር ሆነናል። ሁሉም እስር ሰንሰለቱ ፈጦ አይታይም። እንደውም አንዳንዱ እስራት ለታሳሪው ለራሱ ጭምር አይታይም። ማህበረሰቡ አንዲትን ሴት የብረት መዝጊያ የሚሆን አማች የምታመጣ እንጂ የብረት መዝጊያ መሆን የምትችል አድርጎ አያስብም። ስለዚህ የእሱን የምኞት በር የሚዘጋ የብረት መዝጊያ ለማምጣት አንዲት ሴት አይኗንም አይምሮዋንም ሳይሆን እግሯን እንድትከፍት ከሕፃንነቷ ጀምሮ ሲያዘጋጃት ይኖራል። እግር የተፈጠረበት የመጀመሪያ ዓላማው መራመድ ነው። ለሴት ልጅ ግን ከመራመድ በላይ እግር ውበት እንደሆነ እንድታስብ በስነ ጽሁፍ፣ በፊልሙ አእምሮዋ ውስጥ ሲታጨቅባት ኖሯል። ከመራመዷ በላይ የአረማመዷንና የእግሯን ውበት እንድታስብ ስትሰበክ ኖራለች። ለዚያም ነው ከፊታቸው የተነጠፈውን እሾህም ይሁን ጠጠር ረግጠውና ዋጋ ከፍለው ወዳሰቡበት ከሚራመዱ ሴቶች ይልቅ ከየትም ባገኟት ሳንቲም በየውበት ሳሎኑ ተጎልተው እግራቸውን የጥፍር ቀለም ሲያስቀቡና ተረከዛቸውን ሲያስፈገፍጉ የሚውሉ ዘመነኞች የበዙት። እግራቸው ከለሰለሰ በኋላ አዝሎ የሚያሻግር ወንድ ሲጠብቁ ቁጭ ብለው ይኖራሉ። እጅ የተፈጠረበት የመጀመሪያ ዓላማው መስራት ነው።
ብዙ የፋሽንና ዘመናዊውን የውበት ሚዛን የሚደፉ ዘመናዊ ሴቶች እጃቸው ከሚበላሽ ስማቸውም ሕይወታቸውም ቢበላሽና እጃቸው እንደለሰለሰ ቢኖር ይመርጣሉ። በልስላሴ ሳይሆን በንጽህናና ራስን ችሎ በመቆም እንጨባበጥ ከተባለ ማናት ደፍራ እጇን የምትዘረጋ? ለብዙሃኑ ወንዶች ጠንካራ የሴት እጅ አገርን ያቆመ ሳይሆን ሴትነትን የገፋ መስሎ ነው የሚታያቸው። ለዚያ ነው በስራ ስለደደረ የሴት መዳፍ ዘፋኙም መዝፈን ገጣሚውም መግጠም የማይወደው። ድንጋይ ፈልፍሎና እብነበረድ ጠርቦ ውብ የእጅ ጣት ያላት ሴት ሐውልት የሚያቆመውን ቀራጺ እጅ ግን ተመልከተው። በስራ የጎለደፈ ሆኖ ታገኘዋለህ። ከግማሽ በላይ የሚሆነው ሕዝብ ሴት በሆነበት ሀገር ሴቶች እጃቸውን አስውበው መደርደሪያ ላይ እንዲያስቀምጡት በማድረግ ለውጥ ጠብ አይልም። እንዲሰሩ ማደፋፈር፣ እጅ ወደ ተፈጠረበት የመጀመሪያ ዓላማ እንዲመለስ መሰበክ አለበት። ማምሻ ቆንጆ አይደለችም። እጣ ፋንታዋ ዓይንና ጥርሷ ላይ ሳይሆን እጆቿ ላይ እንዳለ ግን ተገልጦላታል። ወንድ በእግሮቿ መሃል ካለፈ የሚያልፍላት የማይመስላት ሴት አይደለችም። አዎ፣ እንዲያልፍላት የግድ ወንድ በእግሮቿ መሃል ማለፍ የለበትም። ጠንካራ ሰውነት ነው ያላት። አንተን ጨምሮ እዚህ ሰፈር ያላችሁ ወንዶች አብራችኋት መተኛት ይቅርና አብራችኋት ፎቶ መነሳት እንኳን እንደ ትልቅ ውለታ ልትቆጥሩት ትፈልጋላችሁ። የፍቅር ደብዳቤ ጽፋችሁላት ታውቃላችሁ? አታውቁም። ምክንያቱም ቆንጆ አይደለችማ። ሲኒማ ጋብዛችኋት ታውቃላችሁ? አታውቁም። ምክንያቱም ቆንጆ አይደለችም። ሌላው ይቅር አንድ ቀን እንኳን የለበሰችውን ልብስ አምሮብሻል ብላችኋት ታውቃላችሁ? ያው ሚዜ ሆነህ አየሁህ እኮ። ለእኔ ቤተሰቦች ምክንያቱ ምንም ይሁን ለአንተና ለመሰሎች ግን ጉዳዩ የፎቶም የእኔ ሰርግ መድመቅና አለመድመቅ አይደለም። ወሲብ ነበር። ዋናው factor ወሲብ ነው። ብትችሉ አንሶላ በመጋፈፍ ካልተሳካም በየትኛውም አጋጣሚ የምታገኟትን አብራችሁ የምትቆም ቆንጆ ሴት ጡትና እግር እያያችሁ በሽተኛ ምኞታችሁን ታስታምማላችሁ። ማምሻን በተለሳለሰ ብልግና ገፍተህ ከዚያች ነርስ ጋር ጨዋ ጨዋ ስትጫወት በገባች በወጣች ቁጥር ዘመናዊ ለመባል ወንበር ስትጎትት አበሳጭተኸኛል። እሷም ስትገለፍጥልህ ነበር። ምናልባትም አብረሃት ተኝተህ ይሆናል። ሁለታችሁም ገደል ግቡ። ይውጣላት ብዬ ዝም አልኳት። ማምሻ ተገፍቶ ተገፍቶ ግድግዳ ጋር የተጠጋ ልሽሽ ብትል መሸሻ በሌለው የመገፋት ጥግ ላይ ነው ያለችው። ማህበረሰቡ ግን አሁንም መግፋቱን አላቆመም። ያላት አማራጭ ወይ በገፊ ማህበረሰብና በማትገፋው የእድል ግድግዳዋ መሃል ተጨፍልቃ መሞት አሊያም በእነዚህ ብርቱ እጆቿ መልሳ የገፋትን የድህነት እጅ መግፋትና እንደገና መንገዷን መጀመር ነው። እኔ፣ አንተ፣ ሁላችንም ከምናየው ማንም በስለታም ምላሱ ከሚያወርደውና ከሚሸልተው የበግ ቆዳዋ ስር ያለውን የአንበሳ ቆዳ ለማውጣት ቢያምም ራሷ ቆዳዋን ለመግፈፍ ወስናለች። የመጀመሪያው ጉዳይ የተቀመጠልህን የባርነትና የአትችልም መስመር በአይምሮህ ማለፍ ነው። ለአካላዊ ጥንካሬውማ እድሜዋን ሙሉ በጉልበት ስራ ስትደክም የፈረጠመ ክንድ አዳብራለች። ያውም ወንድን የሚያስንቅ። አባባን ማታ ቢራ ጋብዤ ቁጭ አድርጌ ነገርኩት። መንገር ከማለት ለመንኩት ብል ይሻላል። ስራው ለሴት አይከብድም ብለሽ ነው አለኝ። ሞክራት፣ ለኔ ስትል ሞክራት ብዬ ለመንኩት። ተስማምቷል። ዛሬ ትጀምራለች። አባባን እሱ ለሰራተኞቹ የሚከፍለውን እኔ እንደምከፍላት ስነግረው ሳቀብኝ። ችግር የለም እኔ እሰጣታለሁ አለኝ። እስካሁንም ለሰራችበት እንደሚከፍላት ሳይሆን እንደሚመጸውታት ነው የሚያስበው። አውቃለሁ። እሷን ተማምኖባት አይደለም ለኔ ሲል ነው። Whatever ከትንሽ ወራት በኋላ ለኔ ሲል ሳይሆን ለራሱ ሲል ይከፍላታል። ምክንያቱም በስጋም በመንፈስም እዚያ ከሚሰሩት ብትሻል እንጂ አታንስም። ጠንካራ ናት። በማንም ተራ የወንድ አድናቆት የተገነባ የሴትነት ሞራል ሳይሆን መገፋትን ተቋቁሞ በቆመ ብርቱ መንፈስ ትክክለኛ ማንነቷን የተረዳች ልጅ ናት። ዞሮ ዞሮ አባባም ወንድ ያሳደገ ወንድ ነው እንዳትረሳ። ማኪያቶ ልዘዝ ሳትጨርሽው ቀዘቀዘ አልኳት። አብርሽ እናትህን አንተም ሁላችሁም እናታችሁን። ይሄ ድንጋይ ወንድነትህ ያልኩትን ሁሉ አንጥሮ ሲመልሰውና ወሬን ሁሉ ተራ የፌሚኒዝም ልፈፋ አድርጎ ሲመለከተው ዓይንህ ላይ እያየሁት ነው። በእኔ ቦታ ሆነህ ብትመለከተው እኮ እናንተ ወንዶች እንዴት እንደምትደክሙ ብላኝ ቦርሳዋን አንስታ ወጣች። አውቃለሁ በሌላ የንዝንዝ ርዕስ ነገ እንደምንገናኝ።
ሎዛ ከዓመት በኋላ ባሏ ጋር ጠቅልላ አውሮፓ ገባች። ያው እዚህ እንደነበረው ቶሎ ቶሎ ባንገናኝም አልፎ አልፎ ትደውልና ተጨቃጭቀን ተሰዳድበን አኩርፋ ጆሮዬ ላይ ዘግታብኝ ከሆነ ጊዜ በኋላ መልሳ ደውላ ምንም እንዳልተፈጠረ እናወራለን። በመሃል ሰፈራችን ከላይ እስከታች ፈራርሶ ጎረቤቱ ሁሉ ተበታተነ። ሰፈራችን ሲፈርስ አብሮ ያልፈረሰ ነገራችን አልነበረም። ስንድህ ዳዴ ስንለማመድ የትንንሽ መዳፎቻችን አሻራ የታተመበት ደጅ ከታሪክ ገጽ ተሰረዘ። የተላለፍንባቸው መንገዶች ዳናችንን እንደያዙ ጠፉ። የቆምንባቸው ጥጎች ላይመለሱ ከሰሙ። ከየት መጣችሁ ቢሉን ዙረን የምንጠቁመው ነገር እስክናጣ ሰፈራችን፣ ትንሽ ሀገራችን ፈረሰች። ማንም ሰው የመጀመሪያ አገሩ ሰፈሩ ነው። አገራችን ፈረሰች። ከሎዛም ጋር እንዲሁ መደዋወላችን እየቀዘቀዘ ሄዶ ሙሉ ለሙሉ ተጠፋፋን። ጭራሽ እኔ የስልክ ቁጥሬን ከቀየርኩ በኋላ በፊት የሚያውቁኝ የሰፈር ልጆች ጋር ሁሉ ተጠፋፋሁ። ዓመታት ነጎዱ። ትላንታችን ወደ ኋላ ሮጠ። አዲስ ሕይወት፣ አዳዲስ ጓደኞች ረብበን ባለፉ ቀናቶች ላይ ከፍ ብለን ቆምን። በቆምንበት ከፍታ ትላንታችንን ረስተን ነገን ልናይ ተንጠራራን። ከ7 ወይም 8 ዓመት በኋላ ይመስለኛል የጓደኛችን እናት አርፈው የአስከሬን ሳጥን ልንገዛ ሁለት ሆነን ወደ ፒያሳ ሄድን። ከተደረደሩ ሱቆች ከአንዱ ወደ ሌላው እያልን ዋጋ ስናወዳድር ቆይተን ወደ አንዱ መሸጫ ጎራል። ገና ከመግባታችን ሁለት ወጣት ልጆች አጣደፉን። እየተቀባበሉ ስለ አስከሬን ሳጥኑ ጥንካሬ፣ ስፋት፣ ምቾት ሳይቀር እየነገሩ አግለበለቡን። ዋጋ ቀንሱ አትቀንሱ ስንከራከር ድንገት ከውስጥ ቀንሱላቸው የሚል የሴት ድምፅ ሰምተን ዞራል። ጠቆር ያለ አጭር ጋውን የለበሰች ሴት እጅና እጇን ጋውኑ ኪስ ከታ ከኋላችን ከነበረ ክፍል ብቅ አለች። በግርምት ፈጥጬ ቀረሁ። ይህን ፊት ማን ይረሳል? ማምሻ ነበረች። ማምሻ አልኳት ፈገግ ብዬ። እንዴ አብርሽ ባሎንክ ትልቅ ሰው ጮኸች። መጀመሪያ ለማጣራት ብላ እንደሆነም እንጃ ግርምቷን ቆም አድርጋ ምን ነው ማን ሞቶባችሁ ነው አለችኝ። የጓደኛችን እናት ናቸው። የባጤ ቆጡን እያወራን እንትና ደህና ነው እነ እንትናስ እየተባባልን የአስከሬን ሳጥኑን ራሷ መረጠችልን። ልጆቹ ሳጥኑን እስኪያዘጋጁልንና እስኪጭኑልን ድረስ ወደ ውስጥ አስገብታ በግራና በቀኝ የአስከሬን ሳጥን በተከመረበት ሰፋ ያለ ቢሮዋ ውስጥ ሻይ ጋበዘችን። በጣም ጎበዝ ጣውላ ሰራተኛ ከመሆን አልፋ የራሷን ትንሽ ጣውላ ቤት ከፍታ ነበር። እዚህ ስራ ላይ ምን እግር ጣለሽ አልኳት፣ የከበቡንን የአስከሬን ሳጥኖች እያየሁ። ሳቀችና እማማ ስታርፍ ራሴ ነኝ የአስከሬን ሳጥኗን የሰራሁላት። አልጋ፣ ሶፋ፣ ቁም ሳጥን እንሰራለን። ለምን እንደሆነ እንጃ ከዚያ በኋላ የአስከሬን ሳጥን ስራ ደስ ነው የሚለኝ፣ ወደድኩት። ሳጥኖቹን ስሰራ ሰላም ይሰጠኛል። ጨርቆቹ ላይ ያሉትን ጥልፎች የምሰራው ራሴ ነኝ። ሰዎች ሲሞቱ ከነሳጥናቸው ወደ እግዚአብሔር የሚያርጉ ይመስለኛል። እግዚአብሔር በሳጥኖቹ ብቻ ሳይሆን በጥልፎቹም የሚደመም ይመስለኛል ብላ ሳቀችና ይሄውልህ ይችን ሱቅ ተከራይቼ በዚሁ ስራ ቀጠልኩ። ማምረቻችን ከኋላ በኩል ነው። ወይ አብርሽ ትልቅ ሰው ሆንክ ብላ በመደመም እጇን አፏ ላይ ስትጭን የጋብቻ ቀለበት ማድረጓን አየሁ። ግን ምንም አላልኩ። እማማ መች አረፉ አልኳት። ትንሽ ዝም ብላ ቆየችና 4 ዓመት ሆናት አለችኝ። ሶሪ። ዝም ተባብለን ቆየን። እንዲሁ ዝምታውን ለማስወገድ የሰፈር ሰዎችን አግኝተሻቸው ታውቂያለሽ አልኳት። አዎ ተራ በተራ እየሞቱ ነው። ከዚህ ሆኖ ሳጥን የሚወስዱት ደንበኛ ሆነናል አለችና የአሽሙር የሚመስል ፈገግታ ፈገግ ብላ ከጠረጴዛዋ መሳቢያ ውስጥ ካርድ አውጥታ ሰጠችኝ። ማምሻ የጣውላ ስራ፣ አልጋ፣ ሶፋ፣ በሮች እንሰራለን፣ እንዲሁም የተለያዩ የአስከሬን ሳጥኖች እናቀርባለን ይላል። ሳጥኑ ተጭኖልን ስንወጣ ማምሻ ፈገግ ብላ ጨበጠችኝና ሎዛ የዛሬ 2 አካባቢ መታ በእግር በፈረስ ብታስፈልግህ አጣችህ፣ ፖስታ ስጪው ብላ እኔ ጋር አስቀምጣልህ ነበር።
እቤት ነው ያለው። ያለህበትን ንገረኝና የሆነ ቀን አቀርብልሃለሁ ወይም መጥተህ ውሰድ አለችኝ። የእጇ ጥንካሬ እጄን የቆረጠመኝ እስኪመስለኝ አጥብቃ ጨበጠችኝ። ስንመለስ አብሮኝ የነበረው ጓደኛዬ ማናት አለኝ። ማምሻ ትባላለች፣ የሰፈራችን አደገኛ አስቀያሚ ልጅ ነበረች ብዬ ከመጀመሬ አሁንም እኮ በጣም አስቀያሚ ናት፣ ጭራሽ ይህን መልክ በአስከሬን ሳጥን ተከቦ ማየት አስበኸዋል አለኝና በራሱ ቀልድ ከት ብሎ ሳቀ። እውነቱን ለመናገር የማምሻን መልክ ነገሬ ብዬ አላስተዋልኩትም ነበር። ከሳምንት በኋላ ለማምሻ ደወልኩላትና ሎዛ የተወችልኝን ፖስታ ልትሰጠኝ አንድ ካፌ ተገናኘን። ቡና ጋብዣት እያወራን በወሬ ወሬ አላገባህም ከሚል ጥያቄ ተነስቶ ነገሩ ወደ እሷው ዞረና ማግባቷን ነገረችኝ፣ ልጅ መውለዷንም ጭምር። እንኳን ደስ ያለሽ ከማለት ባለፈ ምንም ነገር ለመጠየቅ ፈራሁ። ማንን አገባሽ አለል ነገር ማን ነው አንቺን ያገባ ይመስልብኛል ብዬ በዝምታ አይኔን እዛና እዚህ ሳንከራትት እራሷ እግዚአብሔር ጥሩ ሰው ሰጠኝ፣ የሎዛ አባት ቤት ሶፋ የሚሰራ ዳንኤል የሚባል ልጅ ታስታውሳለህ? አለችኝ። አላስታወስኩትም። የሎዛ መልክ ራሱ ደብዝዞብኛል። እሱ ጋር ተጋባን። እጄን ይዞ ነው ጣውላ ስራ ያስተማረኝ። እንጋባ ሲለኝ እየቀለደ ነበር የመሰለኝ። ለምን አልኳት፣ የራሴ እንዳላወቀ መምሰል እያስጠላኝ። ሳቀች። እያወቅከው አብርሽ፣ እኔን በመልኬ እንኳን ማግባት አብሮኝ የሚቆም ወንድ አልነበረም። ከት ብላ ሳቀች። ይህን ያህልማ አታካብጂ አልኩ። ጅብ ከሄደ ውሻ ጮኸ በሆነ ማጽናናት። ፈገግ ብላ ስንተዋወቅ በሚል አስተያየት አየችኝና እንደተሳቀቀሁ ነው የኖርኩት፣ ከሰው እንደራቀሁ። ስወልድ እንኳን አስብ የነበረው እንደ እናት ስለ ልጄ ደህንነትም ሆነ ስለ ምጡ ስቃይ አልነበረም። ከምጡ በላይ ሐሳብ የሆነብኝ የልጄ መልክ ምን ይመስል ይሆን የሚል ጭንቀት ነበር። አምጥተው ሲያሳቅፉኝ ገና ሳትታጠብ በፊት ፍክት ባለ ቆዳዋ ከእኔ ዕጣ ማምለጧን ስመለከት በደስታ አለቀስሁ። ማንም አልገባውም። እናት መሆን ብቻውን ያስለቀሰኝ መስሏቸው ነበር። 9 ወር ያረገዝኩት ጭንቀት እንደ መንታ በማህፀኔ ከልጄ ጋር እያደገ ነበር። ተገላገልኩት። ልጄ ምኗም እኔን ባለመምሰሉ ፈጣሪን አመሰገንኩ። ሁልጊዜ የሚገርመኝ ምን እንደሆነ ታውቃለህ? ባለቤቴ አንቺን የምትመስል ልጅ ነው የሚፈልገው ያለኝን ነገር እኔን ለማጽናናት ብሎ ይናገረውም አለያም ከልቡ ይሁን እንጃ ብቻ ይሄ ንግግሩ ውስጥ የቀረ። ሰዎች ቁርጥ አባቷን ሲሉ ነፍሴ ሐሴት ታደርጋለች። አባቷ እኔን ከጥላቻ ልጃችንንም እኔን ከመምሰል ሳያውቀው አድኖናል። በሄድኩበት ሁሉ ሎዛዬንና ባለቤቴን ስማቸውን አንስቼ አልጠግብም። ነፍሴ ታከብራቸዋለች። አሁንም ግን እንደገና ልጅ መውለድ እፈራለሁ። እኔን ብትመስልስ እያልኩ አሁንም እሰጋለሁ። አንድ ቀን ባሌ እኔንም ልጄንም ጥሎን ቢሄድስ እያልኩ እንጃ ከዚህ በሽታ እንዴት እንደምፈወስ። የሎዛን ፖስታ ስከፍተው አንድ ባለ ቀለም ጉርድ ፎቶ ብቻ ነበር ውስጡ ያገኘሁት። የአንዲት እድሜዋ 3 ዓመት የሚሆናት ቆንጅዬ ሕፃን ልጅ ፎቶ። ከፎቶው ጀርባ በእንግሊዘኛና አማርኛ ቅልቅል እንዲህ የሚል ጽሑፍ ተጽፏል። የሎዛ እጅ ጽሑፍ ነው። Hello uncle, guess what, my name is ማምሻ ዳግማዊ። ሟርት ነው አልኩ ለራሴ። ግን ደግሞ አይገርምም፣ ሎዛ እብድ ናት። እብድ ቤተሰብ መመስረትም ትችላለች። እናም ዓለም ፈውሷን ለመቀበል የሎዛ አይነት ብዙ እብዶች ሳያስፈልጓት አይቀሩም።